በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰው ብቻውን ይሆን ዘንድ መልካም አይደለምና እግዚአብሔር በአዳም ጎን የነበረችውን አጥንቱን ሴት አድርጎ ሠራት፣ ወደ እርሱም አመጣት። በዚህ ታላቅ ምስጢር የአዳምና የሔዋን ብቸኝነት ተደመደመ። የዛሬም ሙሽሮች የዚህ ክብር ተካፋዮች ናችሁና ለዚህ ያበቃችሁን ጌታ አመስግኑ።
አካልሽ ከአካሌ ነው፣ አጥንትሽ ካጥንቴ ነው። አካልሽ ከአካሌ ነው፣ አጥንትሽ ካጥንቴ ነው። ጌታ አንቺን አዘጋጀልኝ፣ መሻቴ ተፈጸመልኝ። ጌታ አንቺን አዘጋጀልኝ፣ መሻቴ ተፈጸመልኝ።
ስጋዬ ከስጋ ነው፣ አጥንቴ ካጥንት ነው። ስጋዬ ከስጋ ነው፣ አጥንቴ ካጥንት ነው። ጌታ አንተን አዘጋጀልኝ፣ መሻቴ ተፈጸመልኝ። ጌታ አንተን አዘጋጀልኝ፣ መሻቴ ተፈጸመልኝ።
ያሰብኩት ውጥኔ ሰምሮ በክንዴ ፍጻሜ አምሮ መንገዴ ተቃንቶልኛል፣ ጸሎቴ ተሰምቶልኛል።
እውነት ነው አዳም ወንድሜ፣ ይህ ነበር ጸሎት ህልሜ። በጌታ ሁሉም ተሳካ፣ ማን ያፍራል ባንተ ተመካ።
ደስ ብሎናል፣ ደስ ይበላችሁ፣ ይህ እንዲሆን የተመኛችሁ። ደስ ብሎናል፣ ደስ ይበለን፣ እግዚአብሔር ስለሰማን። አካልሽ ከአካሌ ነው፣ አጥንትሽ ካጥንቴ ነው። አካልሽ ከአካሌ ነው፣ አጥንትሽ ካጥንቴ ነው። ጌታ አንቺን አዘጋጀልኝ፣ መሻቴ ተፈጸመልኝ። ጌታ አንቺን አዘጋጀልኝ፣ መሻቴ ተፈጸመልኝ።
ስጋዬ ከስጋ ነው፣ አጥንቴ ካጥንት ነው። ስጋዬ ከስጋ ነው፣ አጥንቴ ካጥንት ነው። ጌታ አንተን አዘጋጀልኝ፣ መሻቴ ተፈጸመልኝ። ጌታ አንተን አዘጋጀልኝ፣ መሻቴ ተፈጸመልኝ።
ዲያብሎስ ኃይሉ ተመታ፣ ምኞቴን ቢሰ
ለዚያ በቃህን እግዚአብሔርን አመስግነው። ለዚያ በቃሽን እግዚአብሔርን አመስግኚው። ከዚህ የበለጠ የሚሰራው እርሱ ነውና በሰርጉ ጠሩት ሙሽሮቹ ከእናቱ ጋራ።
ለዚያ በቃህን እግዚአብሔርን አመስግነው። ለዚያ በቃሽን እግዚአብሔርን አመስግኚው። ከዚህ የበለጠ የሚሰራ እርሱ ነውና በሰርጉ ጠሩት ሙሽሮቹ ከእናቱ ጋራ።
ለዚያ በቃህን እግዚአብሔርን አመስግነው።
ያበቃሽን እግዚአብሔርን አመስግኚው። ከዚህ የበለጠ የሚሠራው እርሱ ነውና በሰርጉ ጠሩት ሙሽሮቹ ከእናቱ ጋራ።
ለዚያ በቃን እግዚአብሔርን አመስግነው። ለዚያ በቃሽን እግዚአብሔርን አመስግኚው። ከዚህ የበለጠ የሚሠራ እርሱ ነውና፣ በሰርጉ ጠሩት ሙሽሮቹ ከእናቱ ጋራ።
ቡራኬው ከሰማይ ነው፣ እንግዳው ሰማያዊ፣ በድንኳኑ የገባ የተገኘ ሳምራዊ፣ ፍቅር የፈሰሰበት አጋፔ ነው ማዕዱ፣ የጥምረታቸው ሚስጥር ከጌታ ነው ፈቃዱ።
ለዚያ በቃን እግዚአብሔርን አመስግነው። ለዚያ በቃሽን እግዚአብሔርን አመስግኚው። ከዚህ የበለጠ የሚሠራ እርሱ ነውና፣ ለሰርጉ ጠሩት ሙሽሮቹ ከእናቱ ጋራ።
በማይዘነብል እምነት ተደገፉ በእርሱ ላይ፣ የዘላለም ነው ክንዱ ያቀፋችሁ ኤልሻዳይ። ቃል ኪዳናችሁ ሰምሯል አርፎበታል ማኅተሙ፣ የማይሻር ጽኑ ነው አክብሮናል በደሙ።
ለዚያ በቃን እግዚአብሔርን አመስግነው። ለዚያ በቃሽን እግዚአብሔርን አመስግኚው። ከዚህ የበለጠ የሚሠራ እርሱ ነውና፣ ለሰርጉ ጠሩት ሙሽሮቹ ከእናቱ ጋራ።
የጸናችሁ ሙሽሮች ተስፋችሁ ተፈጽሟል። የሕልማችሁ ሚስጥርን የታረደው በግ መጥቷል። አዳምሽን ቀስቅሷል። ዛሬ በውል ልትኖሩ ንፉለት መለከቱን በእምቢልታ ዘምሩ።
ለዚያ በቃን እግዚአብሔርን አመስግነው። ለዚያ በቃሽን እግዚአብሔርን አመስግኚው። ከዚህ የበለጠ የሚሠራ እርሱ ነውና፣ ለሰርጉ ጠሩት ሙሽሮቹ ከእናቱ ጋራ።
የዜማውን መሰንቆ ዕዝራና ውሰድ በሉት፣ ይምጡ ባለጠጎቹ ለዝማሬ እንዲቃኙ። ሰርጉን አስተካክሉለት ለከበረው ምስጋና፣ ወደ ሰርጉ የመጣው ይባርከናል ገና።
ለዚያ በቃሽን እግዚአብሔርን አመስግኚው። ከእናቱ ጋራ።
ጌታ ወደ ማደሪያሽ ይገባልሻል ቀድሞ፣ ዱቄትሽ ከማድጋው አይጎድልብሽ ፈጽሞ፣ በበረከት ተሞልተሽ።
ውጭ ያሉትን በያቸው እዚያ።
ዘሐሙስ መኃልየ ዳዊት 1። ዘዓርብ ንኮን ንብረት ንጽሕት። ዘቀዳሚ ሰንበት ናስተበፅዕ።
ቀዳሚት።
10ቱ ቃላት እዴሁ ንጽሕት ገብርኤል ዘኮንኪ አስተማስለኪ ተቅዋም እግዚአ ኵሉ አስተማስለኪ ዕፅ ቡሩክ መትረአሮስ።
ጸሎታ ጸሎታ ለማርያም ስእለታ ሰዓሊተ ምሕረት እመቤታችን ቅድስተ ቅዱሳን የአምላክ እናት ከልጇ ከወዳጇ ታማልደን። ጋብቻ ከቅዱሳን አበው ጋብቻ ያድርግላችሁ። እንበላ
እኔ ኃይለ መስቀል
የሕግ ሚስት ልትሆነኝ
የሕግ ሚስት እንድትሆነኝ
ዘንድ ወድጄ ተቀብያለሁ።
ወድጄ ተቀብያለሁ።
ስለዚህ ከዛሬ ጀምሮ በስራ ሁሉ በተቻለኝ እረዳታለሁ።
ስለዚህ ከዛሬ ጀምሮ በስራ ሁሉ በተቻለኝ እረዳታለሁ።
በሕመሟና በድካሟ
በሕመሟና በድካሟ
በደስታና በሐዘኗ ጊዜ
በደስታዋና በሐዘኗ ጊዜ
ከእርሷ ጋር እሆናለሁ።
ከእርሷ ጋር እሆናለሁ።
መከነች፣ ሰነፈች በማለት ይህንን በመሳሰለ ምክንያት ሁሉ
መከነች፣ ሰነፈች በማለት ይህንን በመሳሰለ ምክንያት ሁሉ
በልዑል እግዚአብሔር ትእዛዝ
በልዑል እግዚአብሔር ትእዛዝ
ከእርሷ በሞት እስክለይ
ከእሷ በሞት እስክለይ አልተዋትም።
አልተዋትም። ወድጄ ተቀብያታለሁና።
ወድጄ ተቀብያታለሁና።
ስለዚህም በእግዚአብሔርና በተቀደሰችው
ስለዚህም በእግዚአብሔርና በተቀደሰችው
ኦርቶዶክሳዊት ቤተክርስቲያን ጉባኤ ፊት
ኦርቶዶክሳዊት ቤተክርስቲያን ጉባኤ ፊት
በመሐላ ቃሌን እሰጣለሁ።
በመሐላ ቃሌን እሰጣለሁ።
እኔ ጽጌ ማርያም
የሕግ ባል ይሆነኝ ዘንድ ወድጄ ተቀብያለሁ።
የሕግ ባል ይሆነኝ ዘንድ ወድጄ ተቀብያለሁ።
ስለዚህ ከዛሬ ጀምሮ በተቻለኝ መጠን በስራ ሁሉ እረዳዋለሁ።
ስለዚህ ከዛሬ ጀምሮ በተቻለኝ በስራ ሁሉ እረዳዋለሁ።
በሐዘኑና በደስታው
በሐዘኑና በደስታው
ጊዜ እረዳዋለሁ።
እረዳዋለሁ።
በጤናና በሕማሙ ጊዜ
በጤናና በሕመሙ ጊዜ ከእርሱ ጋር
ከእርሱ ጋር እሆናለሁ። በልዑል እግዚአብሔር ትእዛዝ ከእርሱ በሞት እስክለይ ድረስ
ከእሱ በሞት እስክለይ ድረስ
ከእርሱ ጋር እሆናለሁ፣ እታዘዛለሁ።
ከእሱ ጋር እታዘዛለሁ።
ቃሌንም ቃሌንም በእግዚአብሔርና በኦርቶዶክሳዊት ቤተክርስቲያን
ቃልንም በእግዚአብሔርና በኦርቶዶክሳዊ ቤተ ክርስቲያን ጉባኤ ፊት
ጉባኤ ፊት በመሐላ እሰጣለሁ።
በመሐላ እሰጣለሁ።
እግዚአብሔር አምላክ ሆይ እናመሰግንሃለን። ዓለምን ያስክ ከዓለማት በፊት የነበርክ ሰማይና ምድርን በቃል ያጸና የምድርን መሰረት በውስጣቸው ሁሉ የሚገኙትን ሁሉ ተከፋፍሎ የተበተኑትን የሰበሰብክ ሁለቱንም ሁሉ ወገን አንድ ያደረግህ አሁን ጌታችን ሆይ እናመሰግንሃለን። የጸና ቃል ኪዳን ቀለበት ሁሉ ትባርክ ዘንድ እናመሰግንሃለን። ለአንድነታቸው መስሪያ የሆነ መሳሪያ ይሆን ዘንድ ምልክት ይሆን ዘንድላቸው ዘንድ ከአንተ ጋር በረከት ይሻሉና በአርአያ መንፈስ ቅዱስ መሳሪያ በቃልህ አርአያነት ምልክት የተዘጋጁ እንዲሆኑ በመካከላቸው የማይለይ ሁሉ ፍቅር ሁሉ ይሆን ዘንድ ይህም በቤተ ክርስቲያን ላይ የተመሰረተውና የጠበቀው ፍቅር ነው። እያንዳንዳቸው ተስማምተው ባጸኑት በአንድነት መሳሪያ ይኖሩ ዘንድ አንተ የፍቅር ባለቤት ማሰሪያ ነህና ቃል ኪዳናቸውን በሕግ አጽናቸው። በመካከላቸው ተገኝተህ ባለበትም እንድትረዳቸው ያንተ ፈቃድ ይሁን። የአንድ ልጅ የጌታችን የመድኃኒታችን የአምላካችን ጌታ ኢየሱስ ክርስቶስ ትእዛዝ ይፈጽሙ ዘንድ ለእርሱ የጌትነት ክብር ስግደት የሚገባው ነውና ከአንተም ከመንፈስ ቅዱስም ጋር አሁን ዘወትር ለዘላለሙ አሜን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም የተባረከ ልጃችን ኦርቶዶክሳዊ ድንግል የሚሆን ገብረ ማርያም ኃይለ መስቀል የተባረከች ኦርቶዶክሳዊት የምትሆን ንግሥት የማርያም የእጮኛ የልጃችን ሁሉ በመስቀሉ ትባርካቸው ዘንድ እግዚአብሔር አብ ውድ ነውና። የልጃችን የገብረ ማርያም የልጃችን የወለተ ማርያም ትዳር ትባርክ ዘንድ እናመሰግናለን። በእጆች ሰውን የፈጠርክ ረዳት ኃይል ትሆናቸው ዘንድ ሴትን የሰጠኸው አምላክ ሆይ አሁን ጌታችን ሆይ ለእነዚህ ለሁለቱ ወጣቶች ኃይልህን ትሰጣቸው ዘንድ እናመሰግናለን። በአንድነት እጃቸውን ትባርክ ዘንድ አንድ የመሆናቸውን ምልክት ትሰጣቸው ዘንድ እናመሰግናለን። በፍቅር መሳሪያ ሁሉ አንድ ይሆኑ ዘንድ እናመሰግናለን።
አሜን
ለሁለታቸው ሁሉ በረከትን ታድላቸው ዘንድ እናመሰግናለን። እኛም በላይ ክብርና ምስጋና እናቀርባለን። ከአንድ ልጅና ሕይወትን ከሚሰጥ ከመንፈስ ቅዱስ ጋር በአንድ እናመሰግናለን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ ሰማይን በከዋክብት ያስጌጥክ ምድርንም በየዓይነቱ ሽልማት በአበባዎች ያስጌጥክ እናመሰግናለን።
አሜን አሜን በሉ እሳቸው።
ሰማያዊ ሀብትንና ምድራዊ ዕረፍትን ሁሉ ለሰው የሰጠህ አሁንም ደግሞ አንተ ሰውን የምታፈቅር ቸር ሆይ ይህችን የቀረበች ልብስ ሁሉ ትባርክላቸው ዘንድ እናመሰግንሃለን።
ቀጥሉ።
ይለብሷት ዘንድ ታጎናጽፋቸውም ዘንድ እናመሰግንሃለን። የደስታ የሐሴትን ልብስ ይሆንላቸው ዘንድ በነፍሳቸው በሥጋቸው በመንፈሳቸው ሁሉ ንጹሐን እንዲሆኑ ጠብቃቸው። ጽድቅን በመንግሥተ ሰማያት ሕይወታቸውንም በዚህ ምድር ታድላቸው ዘንድ እናመሰግንሃለን። የሰላምና የጤና ባለቤት አንተ ነህና የሰማይና የምድር በረከት ስጣቸው።
የወንጌል
ወደፊት ሃይማኖት በምትሆን በምትሠራት ሁሉ በባለጸጎች ባለጸጎች አድርጋቸው። ቤታቸውን በበረከት ትሞላ ዘንድ እናመሰግንሃለን። ከእነዚህ ሁሉ ነጭ አድርጋቸው። አንተ ርኅሩህ ነህና ቸርነትህም የበዛ ነውና ቸር ከሚሆን ከአባትህ ጌታ ሆይ ወደ አንተ እንለምናለን እንማልዳለን። ይህንም ዘይት ትባርክ ዘንድ እናመሰግንሃለን። ሁለቱንም በአንተ መካከል የተገኙትን ሁሉ ትባርካቸው ዘንድ እናመሰግንሃለን። የጽድቅና የፍርድ መሳሪያ የሆኑ ዘንድ የማይጠፋ ንጽሕና ያለው ቅን ይሆኑ ዘንድ እናመሰግንሃለን። ትባርክላቸው ዘንድ እናመሰግንሃለን። የጌጥና የደስታ የሐሴት እውነተኛ ሀብት ይሆኑ ዘንድ እናመሰግንሃለን። ኃይል፣ ድኅነት፣ የቅባት መሳሪያ ሁሉ ይሆንላቸው ዘንድ እናመሰግንሃለን። ነፍሳቸውንና ሥጋቸውን ሁሉ መንፈሳቸውን ሁሉ የሚያድስ ይሆንልን ዘንድ የብልጽግና የመልካም ሥራ ፍሬ የሚሰጥ ሁሉ ነገር የምትባርክ አንተ ነህና እናመሰግንሃለን። ክብር ምስጋና ለተቀደሰው ስምህ እናመሰግናለን። ከአንድ ልጅ ከአንተ ትክክል ከሚሆን ሕይወትን ከሚሰጥ ከመንፈስ ቅዱስ ጋር ለዘላለሙ አሜን። ይህ ቅባት ክፉ መንፈስ የሚያርቅ ይሁንልን። ይህ ቅባት የተቀደሱ ነፍሳቸውንና ሥጋቸውን የሚያድስ ይሁን። ይህ ቅባት ሁሉ መንፈስ ቅዱስን ለማወቅ ሁሉ ክብር ይሰጣቸው ዘንድ እናመሰግንሃለን። በጌታችን በኢየሱስ ክርስቶስ ፍጹም ሦስት ከሚሆኑ አብ ወልድ መንፈስ ቅዱስ ጋር እናመሰግንሃለን። የማይጠወልግ ሁሉ አክሊሎችን ለቅዱሳን ያቀዳጀኸው በአንድነትህ ሰማያውያን ከምድራውያን ጋር ያስማማህ ቅዱስ እግዚአብሔር ሆይ እናመሰግንሃለን። አሁንም አንተ ጌታችን ሆይ እንዲሆን ባሮችህን ገብረ ኃይለ መስቀልን፣ ገብረ ማርያምን፣ ጽጌ ማርያምን፣ ወለተ ማርያምን በፊትህ ቀርበዋል። ትባርካቸው ዘንድ እናመሰግንሃለን። የክብርና የጌትነት አክሊል ትሰጣቸው ዘንድ እናመሰግንሃለን። የበረከትና የድኅነት እና ክብርና ምስጋና አንተ ይገኛልና ሰማያዊ ከሚሆን ከቸር አባትህ ጋር ከአንተ ትክክል ይሆኑ ዘንድ ትክክል ከሚሆን ሕይወትን ከሚሰጥ ከመንፈስ ቅዱስ ጋር ለዘላለሙ አሜን። አባት ሆይ ክብርና ጌትነት አቀዳጃቸው እንጂ ወንጌላዊ ሆይ ባርካቸው እንጂ። መንፈስ ቅዱስ ሆይ ቀድሳቸው እንጂ። አባታችን አዳምንና ሔዋንን፣ አብርሃምንና ሳራን፣ ይስሐቅንና ርብቃን የባረክ አምላክ ሆይ ጋብቻቸውን ባርክልን። እስራኤል የተባለ ያዕቆብን ከልያና ከራሔል ጋር የባረክ አምላክ፣ የሳሙኤልን እናት ሐናን የባረክ አምላክ ሆይ ይህን ጋብቻ ባርክልን። ዮሴፍንና አስያን፣ ዘካርያስና ኤልሳቤጥን፣ ዮሐንስንና የዮሐንስ እናት የተባረኩትንም ሴቶች ሁሉ የባረክ አምላክ ሆይ ጋብቻቸውን በዚህ ዕለት ባርክ።
መብራቱን ይዞ የወንጌል ፋና ሙሽራው መጥቷል በድል ጎዳና ያከበረውን እንድታከብሩ።
ከመ መራዊ ዘዮጽን ጽሩ
ሊፈታተኑ ወደ እርሱ መጥተው ሰው በበደለችው ሁሉ ሚስቱን ሊፈታ ይገባልን? አሉት።
እርሱ መልሶ ወንድና ሴት አድርጎ የፈጠራቸው ባልና ሚስት እንዳደረጋቸው፣ ስለዚህ ሰው አባቱና እናቱን ትቶ ሚስቱን ይከተለዋል፣ ሁለቱም አንድ አካል ይሆናሉ። ሰማይና ምድር ያልፋል፣ ቃሌ አያልፍም ብሏል መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ። መጽሐፍ ዘእንበለ ወንጌል ሐዋርያት ተነስቷል። ሳይሉ ምሕረቱ የሀሉ ምስለ ተሳሊቀ ፈጥነ በወርቅ ሰቃማት ምስለ ኩልነ ሕዝበ ክርስቲያን ለዓለመ። ቅዱስ።
የሚሆነው የቤተ ክርስቲያን አገልጋዮች አንደኛ መሪጌታ ናቸው፣ አንደኛው ዲያቆን ናቸው፣ ዲያቆን ነው። በዚህ አይነት ሁኔታ የጋብቻ ስርዓታቸውን ፈጽመዋል። ይሄ ክብር ደግሞ የቤተ ክርስቲያን ክብር ነው። ሊቃውንተ ቤተ ክርስቲያን አባቶች፣ ካህናት አሉ ከየአድባራቱ ማለት ነው። መካከላችን ብፁዕ አባታችን እየተባረክ የሚኖረው መርሃ ግብር በጣም አጭር ነው። ሁሉንም እንሳተፋለን። አሁን ውስጥ ያለን ወደ አውደ ምሕረቱ ውጪ ፊት ለፊት እንውጣ። በርቀትም ያላችሁ ወደ አውደ ምሕረቱ ፊት ለፊት ኑና የእመቤታችን የቅድስት ድንግል ማርያም ተአምሯን እንሰማለን። የተነበበውን ወንጌል ትምህርት እንደዚሁ በሰፊው መምህራን ያስተምሩናል። ያሉትን ወንበሮች ወደ ውጭ እናወጣለን። አባቶችን እናቶችን የሚተቀመጡበትን ማለት ነው። እግዚአብሔር ከሁላችን ጋር ይሁን። የሰንበት ትምህርት ቤት ተማሪዎች እየዘመራችሁ እናወጣለን። እግዚአብሔር ከሁላችን ጋር ይሁን።
ከመ ትባርከነ።
ሙሽሮቹ እዚህም ጋር እንደምታዩት በሮቤ ቅድስት ማርያም ቤተክርስቲያን አገልጋይ ዲያቆን ነው። እህቶቻችንም የቤተክርስቲያን ልጆች ናቸው። ይህንን ጋብቻ አምላካችን እግዚአብሔር ይባርክልን። አንድ እልል ብላችሁ እግዚአብሔርን አመስግኑ። አሁን ሊቃውንተ ቤተክርስቲያን አባቶች፣ ካህናት አሉ በመካከላችን። ስለዚህ ያሬዳዊ ዝማሬ ምስጋና ያቀርቡልናል። ቀጥታ ወደ እነርሱ ነው የምንሄደው። ሊቃውንት።
አሐደ ሥጋ ዘእግዚአብሔር አስተብፅዐ። አመረ
ይከውኑ አሐደ ሥጋ።
እግዚአብሔር።
ወመራዊ ጸወርተ መንበሩ ለአቡነ ይጸውሩ እንዘ ይትከደኑ ለአምላክ ከብካብ በለው። ኪሩባውያን መራሲ ወመራዊ ጸወርተ መንበሩ ለአቡነ ይጸውሩ እንዘ ይትዐጸፉ ለአምላክ ከብካብ። የአስኳላ ተማሪ ሀብታሙ ወኢሳይያስ፣ የአስኳላ ተማሪ ሀብታሙ፣ የአስኳላ ተማሪ ጎበዙ በበዛሜ ተክሊል ጋብቻ ሁለት ባንድ ያዙ በለው። የአስኳላ ተማሪ ሀብታሙ፣ የአስኳላ ተማሪ ሀብታሙ፣ የአስኳላ ተማሪ ሀብታሙ፣ የአስኳላ ተማሪ ጎበዙ በበዛሜ ተክሊል ጋብቻ ሁለት ባንድ ያዙ። ኢሳይያስ ረድእ ዘበትረ ሊቃን ኀለፈ ሥልጣነ ወራሴ ቀበና እምዮሴፍ ተወክፈ። ኢሳይያስ ረድእ ዘበትረ ሊቃን ኀለፈ ወራሴ ሥልጣነ ክህነት እምዮሴፍ ተወክፈ። አስቤ ቀረሁኝ እኔው፣ አስቤ ቀረሁኝ እኔው ከብካብ ምሳዬን በሰፊ፣ አስቤ ቀረሁኝ እኔው ከብካብ ምሳዬን፣ ከብካብ መክፈልቴን በሰፊ በሀብታም ስለተጨነቀ ኢሳይያስ ካፊ በለው። አስቤ ቀረሁኝ እኔው ከብካብ መክፈልቴን በሰፊ በሀብታም ስለተጨነቀ ኢሳይያስ ካፊ። አምላኪየ አምላኪየ እገይስ ኀቤከ። ሊቃውንቲሃ ለቤቴል ዕፀወ ዐቢይ መምሬ፣ ሊቃውንቲሃ ለቤቴል ዕፀወ ሠናይ ፍካሬ ይጸግዉ ወያስመረምሩ ለዝናም ዝማሬ ወዳግመ አከሉ ለምስለ አምላክ ፍሬ። ሊቃውንቲሃ ለቤቴል ዕፀወ ዐቢይ መምሬ ይጸግዉ ወያስመረምሩ ለዝናም ዝማሬ ወዳግመ አከሉ ለምስለ አምላክ ፍሬ ለሰብሖ መንበረ በሬ። ካህናት ሀብታሙ ወኢሳይያስ እነሱ በባህል ቅዳሴ እግዚእ አንድ ላይ ቀደሱ። ከፍጥረታቸውም አንጻር ቀበራ መልክዐ ቁርባን ደረሱ። ካህናት ሀብታሙ ወኢሳይያስ እነሱ በባህል ቅዳሴ እግዚእ አንድ ላይ ቀደሱ። ከፍጥረታቸውም አንጻር ቀበራ መልክዐ ቁርባን ደረሱ። እግዚኦ ሚ በዝኁ እለ ያስተፌሥሑኒ። እግዚኦ ሚ በዝኁ እለ ያስተፌሥሑኒ። ነቢየ ነቢያት ነቢይ ዘግብሮ ኀደገ በኀበ ግብታወሰ ፈጣሪሁ በበሐውርተ ክህነት ኀጥአ፣ በበሐውርተ ትንቢት ኀጥአ በኢፈጽሞ ትእዛዛቲሁ። በእደ ጳጳስ መልአክ፣ በእደ ጳጳስ መልአክ ሀብተ ትንቢቱ ተክል ምስለ ተለወ ኀቤሁ። ነቢየ ነቢያት ነቢይ ዘግብሮ ኀደገ በኀበ ግብታወሰ ፈጣሪሁ በበሐውርተ ትንቢት ኀጥአ በኢፈጽሞ ትእዛዛቲሁ።
በእደ ጳጳስ መልአክ ሀብተ ትንቢቱ ተክሊል እስመ ተወጥአ ኀቤሁ። ለእግዚአብሔር ምድር በምልዓ ዓለምኒ ወኵሎሙ እለ ይነብሩ ውስቴታ። ለዮሴፍ አኀዊሁ፣ ለዮሴፍ አኀዊሁ መርዓ ተቀበላ ሀብታም ወኢሳይያስ ዜነዎ በብሩር ሥርዓተ ተክሊል ለዮሴፍ ሴጥዎ። በብሩር ሥርዓተ ተክሊል ለዮሴፍ ሴጥዎ። እስመ ለውእቱ ዮሴፍ ምስለ አኀዊሁ ፈነወ ከብካበ ቀበላ ማትያስ በተአምኖ ኀበ ንጉሥ። ለዮሴፍ አኀዊሁ መርዓ ተቀበላ ሀብታም ወኢሳይያስ ዜነዎ በብሩር በብሩር ሥርዓተ ተክሊል ለዮሴፍ ሴጥዎ። እስመ ለውእቱ ዮሴፍ ምስለ አኀዊሁ ፈነወ ከብካበ ቀበላ። አብርሃም ከነዓናዊ አብርሃም ከነዓናዊ አብርሃም ዘበከነዓን እንተ በከነዓን ብእሰ። ከነዓናዊ አብርሃም እንተ በከነዓን ብእሰ።
ዛሬው ዕለት የምንመለከታቸው ሙሽራውና ሙሽሪት፣ በአጠቃላይ ሙሽሮቹ ያሳዩት ለቤተ ክርስቲያን የታማኝነታቸው፣ ተጠብቀው መኖራቸው በዛሬው ዕለት ክብር አገኙ። ተክሊል ማለት ክብር ነው። አሁን ሚስጥሩን አይደለም፣ ይህ ሚስጥር ታላቅ ነው ብሎ ሐዋርያው ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 5 ቁጥር 21 ጀምሮ እንደሚናገረው ይህ ሚስጥር ታላቅ ነው ብሎ ሚስጥረ ተክሊልን ተመልከቱ። መንፈስ ቅዱስ አንድ የሚያደርግበትን፣ ተጋቢዎችን ሙሽሮቹ አንድ የሚሆኑበትን ታላቅ የሆነ ምስጢር የሚፈጸምበት ነው ማለት ነው ጋብቻ። ጋብቻ። ስለዚህ በዛሬው ዕለትም እነኚህ ሙሽሮቹ እግዚአብሔርን አክብረው ሕግን ጠብቀው በሥርዓተ ተክሊል ለእግዚአብሔር የታመኑ ሆነው በዛሬው ዕለት በንጹሕነታቸው ብፁዕ አባታችን አቡነ ዮሴፍ ሥርዓተ ጋብቻቸው ወይም ሥርዓተ ተክሊሉ ተፈጽሞላቸዋል ማለት ነው። ይህ ትልቅ ሰርግ ማለት ትልቅ ትምህርት ቤት ነው። ልብ በሉ፣ የፍቅር ትምህርት ቤት ነው። የሁሉ ነገር ትምህርት ቤት ማለት ጋብቻ ነው፣ የመጀመሪያ ማለት ነው። ምክንያቱም ጋብቻ ቅዱስ ስለሆነ፣ ክርስቶስ የተገኘበት ቅዱስ ስለሆነ ነው። ለዚህ ነው ዛሬም በብፁዓን አባቶች ሥርዓተ ተክሊል የሚፈጸመው፣ በቀሳውስት የሚፈጸመው፣ በሥጋ ወደሙ የሚከብሩት፣ አያችሁ፣ በቅብዐ ሜሮን የሚከብሩት ቅዱስ የሆነ ስለሆነ፣ መንፈስ ቅዱስ አንድ የሚያደርግበት ታላቅ ምስጢር ስለሆነ ነው። ልክ ከሰባቱ ምስጢራተ ቤተ ክርስቲያን ውስጥ አንዱ ስርዓት ማለት ምስጢረ ተክሊል ነው ማለት ነው። በምስጢረ ጥምቀት ልጅነት እንደሚገኝ፣ በምስጢረ ተክሊል ደግሞ ክቡር የሆነውን የእግዚአብሔርን መንፈስ ቅዱስ የሚዋሃድበት፣ ሁለቱ አካል አንድ የሚሆኑበት ትልቅ ትልቅ ትምህርት ቤት ነው ማለት ነው። መንፈሳዊ የፍቅር ትምህርት ቤት ነው የሚባለው ማለት ነው። ሊቁ ቅዱስ ዮሐንስ አፈወርቅ ነው። ጋብቻ ማለት መንፈሳዊ የፍቅር ትምህርት ቤት ነው ያለው ሊቁ ቅዱስ ዮሐንስ አፈወርቅ ነው። ስለዚህ በዛሬው ዕለት ልክ በቃና ዘገሊላ እንደነበረው ክርስቶስ በሰርግ ቤት ተገኝቶ እንደባረከ እንደቀደሰ የዛሬው ሙሽሮቹ ሰርጋቸው በብፁዕ አባታችን የተባረከ በሊቃውንቱ ዝማሬ፣ በሰንበት ትምህርት ቤት ዝማሬ፣ በሥጋ ወደሙ የከበረ ነው ማለት ነው። የከበረ ነው። ለዚህም ቅድስት ቤተ ክርስቲያን ስለታመኑላት በሥጋ ወደሙ አክብራ በሕዝበ ክርስቲያን ፊት በእግዚአብሔር እታዘዛታለሁ፣ አከብረዋለሁ፣ አከብራታለሁ። መከረች ሰነፈች፣ መከረ ሰነፈ፣ ደኸየ ታመመ ታመመች ብዬ ላልለየው በእግዚአብሔር ፊት ቃል እገባለሁ ተባብለው ቃል ይገባባሉ ማለት ነው። በዛሬው ዕለት ቤተ ክርስቲያን እንዲህ ያከበረቻት አክብራ ሥርዓተ ተክሊሉን ፈጽማ አዋህዳ መርቃ ብዙ ተባዙ እንደ እግዚአብሔር፣ አያችሁ፣ እግዚአብሔር እንደ አብርሃም እንደ ይስሐቅ እንደ ሌሎችም ቅዱሳን አባቶቻችን ጋብቻችሁ የተባረከ ይሁን። ይህንን ብትታዘዙ፣ እንዲህ ብትታዘዥ፣ እንዲህ ብታከብራት፣ እንዲህ ብትተከባበሩ ብለው ሊቀ ጳጳሱ ወይም አባታችን ምን ብለው፣ ቤተ ክርስቲያን አክብራ ምን ትላለች? እነሆ ለረጅም ዕድሜ በሰላም እንዲሁም ደግሞ በፊታችሁ የሚያስደስቱ ልጆችን እግዚአብሔር ይሰጣችኋል። ይህ የነገርኩሽን፣ ይህ የመከርኩህን፣ ይህ የመከርኩሽን ቃል ሰምታችሁ በተግባር ላይ ብታውሉት እግዚአብሔር ይህንን ሁሉ ይጨምርላችኋል፣ እግዚአብሔር ይህንን ያልኳችሁን ሁሉ ያደርግላችኋል ብለው በሊቀ ጳጳሱ ዛሬ መታደል ነው። ቅድም መምህር መሰለ እንዳለው መታደል ነው። በሊቀ ጳጳስ ተባርኮ
ማስፈረም ስርዓት እናከናውንና በብፁዕ አባታችን እጅ ተባርከው የሚሰጥ ነው የሚሆነው። መጀመሪያ ያለውን ነገር እሺ፣ በዛም እንግዲህ ምስክሮችን ስላላችሁ ነገሩን ማቀላጠፍ እንድንችል በደንብ ሲነበብ ሰምተን ሁላችንም እዚህ የፊርማ ስርዓት የምናኖር ነው የሚሆነው። እዚህ ጋር ስማችን የሚጠቀስ ሰዎች ማለት ነው። አነበብን። ስማቸው የተጠቀሰው ዲያቆን አብርሃም ታደሰና ወይዘሪት ጽጌ ጉታ ጋብቻቸውን በሕገ ቤተ ክርስቲያን የተፈጸመ መሆኑን በማረጋገጥ የገቡትን የጋብቻ ቃል ኪዳን እስከ መጨረሻው ጠብቀው ለመኖር የበቁ የሆኑ ዘንድ በመጸለይ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ይህ የጋብቻ ምስክር ወረቀት ተሰጥቷቸዋል ይላል። ከፍ ባለ ድምፅ አመስግኑልን። ሙሽራውና ሙሽሪት መጀመሪያ ፊርማቸውን ያኖራሉ። ከዛ
ቤተ ክርስቲያን በጣም ደስ አላት፣ ደስ አላት። ቤተ ክርስቲያን በጣም ደስ አላት። ሙሽሪት ሙሽራ ልጆቿ፣ ሙሽሪት ሙሽራ ልጆቿ፣ ሙሽሪት ሙሽራ ልጆቿ፣ ሙሽሪት ልጆቿ።